ስለ አብርሽና ስለ ሄርሜላ ከማውራቴ በፊት በጣም የሚገርመኝን ነገር እንገራችሁ። በየዩቱቡ ሩታ ነይ እንደዛ አድርጊ፣ ሩታ እንደዚህ በይ፣ ሩታ ይቅርታ ጠይቂ፣ ሩታ እንደምንም ብለሽ ልጁን አስቀሪ የሚሉ ሰዎች በጣም ነው የሚገርሙኝ። በጭንቀት ላይ ጭንቀት የሚጨምሩባት በቃ ተዋት እንዴ፣ ልጅቱን አታጨናንቋት ማለት ነው። ምን ነው እሱ አያዝም፣ እሱ አይጨበጥም እንዴ? እሱ እና ቶሎ አትሉትም እና ይቅርታ ጠይቅ ጥፋት አለባት አትሉትም እንዴ? ምን ነው ሩታ ነይ አስቀሪው፣ ነይ እንደዚህ አድርጊው እያላችሁ በየዩቱቡ የምጎትቷት ማለት ነው። ልጅቱን አታንገላቷ ሲጀመር ማለት ነው። እውነት በጣም ነው የሚያሳዝነው። አንድ ቀን አንድ ሰው አብርሽ ና ቶሎ ጥፋተኛ ነህ፣ ሩታን ይቅርታ ጠይቀህ ጥፋተኛ መሆንክም አልሆንክም ይቅርታ ጠይቀህ ሩታን ወደ ቤት መልስ ብለው አያውቁም። እና የሩታ እንደዚህ አድርጊ በየዩቱቡ ያዞሯታል ማለት ነው። ምስኪን የዋህ የእውነት የዋህነቷን ራሱ በዚህ ታያላችሁ። በየዩቱቡ እያንዳንዱ ሰው ያዞራታል። እኔ እንደዚህ አድርጌ እኔ እንደዚህ አድርጌ እያሉ ማለት ነው። ይህ ነገር በጣም ነው የሚገርመኝ። የእውነት ተዋት። ሲጀመር እኮ በጭንቀት ላይ ጭንቀት ነው እየጨመራችሁባት ያለ። እርግዝና ራሱ አንድ ጭንቀት ነው ሲጀመር ለሴት ልጅ ማለት ነው። በዛ ላይ ደግሞ የልጁ አባት ከሀገር ወጥቼ በዛው ቀራለሁ እያለ ለልጁ እንኳን አያስብም ወይ የሚል ጭንቀት ለራሱ ተጨምሮበታል ማለት ነው። እና እናንተ ደግሞ እንደዚህ አድርጊ፣ እንደዚህ አድርጊ፣ እንደዚህ አድርጊ ማድረግ የቻላችሁትን ነገር ራሳችሁ አድርጋችሁ ልጁ ማስቀረት ከቻላችሁ አስቀሩ። ምነው ሩታን ጨቃጨቃችኋት? የእውነት አታንገላቷት እርጉዚቱን ማለት ነው። እንዴ ትንሽ እንኳን ለሷ respect ይኖራችሁ እና ቶሎ አትሉትም እንዴ ልጁ? ወይስ አይያዝም ወይስ ቤት አይውልም ወይስ ዱር ለዱር ውሎ ነው ከዛ ማታ ነው ቤት የሚገባው ልጁ አብርሽ ማለት ነው። እና ልጁን አታገኙትም? ለምንድን ነው ልጁ እና ቶሎ ብላችሁ እሷን እንደምታሽከረክሯት በየዩቱቡ እሱንም ለምን አታሽከረክሩትም እንዴ? የእውነት እሷ ላይ ሲጀመር በዚህ ሰዓት መቆም መቆም እውነት በጣም የዋህ ልጅ ናት። አስባችሁታል እንግዲህ ሆዷ እንደዚህ ሆኖ 20 ደቂቃ 30 ደቂቃ ቆማ ዩቱብ ስትሰራ ማለት ነው። እንግዲህ አስቡት የዋህነቷን እንዴ! የእውነት ኧረ በጣም የሚያሳዝን ነው። ምን አይነት ሰው ነው? ሲቀጥል ደግሞ ዛሬ አይታችኋል ሄርሜላን እና አብርሽን ማለት ነው። ለሄርሜላ ዩቱብ ከፍቶላት አይታችኋል። እንግዲህ ያንን ቪዲዮ ያያችሁ ሰዎች ማለት ነው እውነት እንደው ማን ይሙት ሄርሜላ አስተያየቷን አይታችኋል እንዴት እንደምታዩ ማለት ነው። ሲጀመር ስማዋለችም ዛሬም ድጋመኛ ማለት ነው። ሲጀመር ሄርሜላ የምትባለው ወራዳ ልጅ ከህይወታችሁ ወጥቻለሁ ያለችው ልታስመስል እንጂ ሲጀመር አብርሽን ድብና አድርጋ ነው የምታፈቅረው ማለት ነው። ሲጀመር መንገድ ምንትን እያለችው ያለችው እሷ ራሷ ናት ማለት ነው ሲጀመር። እንደገና እሱም ለራሱ እንደዚህ አድርገሽልኛል፣ በጣም ጥሩ ሰው ነሽ፣ እንደዚህ እንደዚህ የሚስቱ ያደረገችለት ነገር ትዝ አላለውም። አንድ ሄርሜላ ትናንትና ጧት መታ አንድ ሁለት ቀን የሆነ ነገር ስላደረገችለት 2 አመት ሙሉ እኮ ነው ካንተ ጋር ቪዲዮ ተገትራ ሩታ ስትሰራ የኖረችው በቪዲዮውን ጉዳይ ማለት ነው ብንሄድ ማለት ነው። እና ትናንትና ሄርሜላ መታ 2 ቀን 3 ቀን ቪዲዮ ስለቀረጸች አንቺ በጣም የዋህ ልጅ ነሽ፣ አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ፣ እሷን እያሞገስክ ሲጀመር አብርሽም ሲጀመር ልጅቷን አፍቅሯታል። እኔ አፍቅሯታል። ሄርሜላ የምትባለው ልጅ ያፈቅራታል። ነገር ግን ከእሷ ጋር እንዳይሆን በቃ ተመልካች ሁሉም ሙሉ ለሙሉ እንደሚጠላው ያውቃል። ምክንያቱም የልጁን አባትና ሚስቱን ጥሎ በላዋ ላይ ሌላ ሴት ጋር እንዴት ሌላ ሴት ያፈቅራል እንዴ ይባል ማለት ነው። ከሩታ ጋር መመለስ ያልፈለገው ለዛ ነው ሲጀመር ማለት ነው። ያኛው ደግሞ ቢኒ ማለት ነው ከሩታ ጋር የሰራው ልጅ ማለት ነው ምን አላት? ሩታን ፓስፖርቱን ቀምተን እንዲብቀው አላት ማለት ነው። እናንተ ወንድ አይደለም ወንድም አይደለም ፓስፖርቱን ቀምተህ አታስቀር ሩታ በቃ ለእሷ ነው ሁሉ ነገር የሚያማክሯት ማለት ነው። ሩታ ብቻ በቃ ሩታ ብቻ ናት እንዴ እንትን የምትለው። እናንተ ወንድ ነህ ቀምተህ ፓስፖርቱን ማስቀረት ከቻልክ ማድረግ የምትችለውን ነገር ሁሉ አታደርግም? እሷ እኮ ትናንትናም ተናግራለች፣ እኔ በምችለው ማድረግ የምችለውን ነገር ሁሉ አድርጋለሁ ብላለች። ግን ነጋ በነጋ ሌላ እንድትደጋግምላቸው ይፈልጋሉ። ነጋ በነጋ እሷን በቃ ማድከም ይፈልጋሉ ማለት ነው። እውነት ልክ አይደለም። እንደዚህ አታድርጉ፣ እርጉዝ ሴትን አታንገላቱ ማለት ነው። ቢያንስ ትንሽ respect ለእሷ ይኖራችሁ እና ዛሬ እንግዲህ አብርሽ ያለቀ ጉዳይ ነው፣ እኔ እኮ እሄዳለሁ እንግዲህ የማለ ምናምን ነገር ያለቀ ነገር ነው እሄዳለሁኝ ምናምን ነገር እያለ እንትን ሲል ማለት ነው። እሷ ደግሞ በቃ በስስት ስታየው እኔማ guys እንደው ቪዲዮን ሳይ በቃ የሆነ እዛ ነገሩ ላይ ትሰማዋለች ብዬ በጣም እየተሳቀቅኩ ነው ያንን ቪዲዮ ያየሁት። አስተያየቷ እና በቃ እኔ እንጃ ካሁን ሳመችው ካሁን ሳመችው እንዲያ ላይ ማለት ነው ፈርቼ ማለት ነው።
የእውነት ልክ እንደ ፍቅረኛሞች ነው የሚፈልግ። ሲደመ የደበቁት ነገር አለ። አብርሽና እቺ ሄርሜላ ተብዬ ሴትዮ የደበቁት ነገር አለ፣ የራሳቸው ማለት ነው። ግልጽ ያላወጡት ራሳቸው የያዙትና የደበቁት ነገር አለ ማለት ነው እንጂ እኔ ይመስለኛል ሄርሜላና አብርሽ በአንድ ላይ ነው፣ ከሀደም ለራሱ አንድ ላይ ነው እንትን የሚሉት ነው የምለው ማለት ነው። ምክንያቱም ሁኔታቸው የእሱም ሁኔታ የእሷም ሁኔታ ልክ እንደ ፍቅረኛሞች ነው፣ እንደ ውሽማና ውሽማ ነው ማለት ነው። ፍቅረኛ ትባልም እቺ ውሽማ ናት። ምክንያቱም በፍቅረኛ የምትባለው እኮ ልጁ ምንም አይነት ሚስትም ሆነ ምንም አይነት ፍቅረኛ ሳይኖረው አንድ ፍቅረኛ ከዚ ፍቅረኛ ሆነት ይባላል። ለማውራት ለራሱ አይሳቀቅም። አንድ ሰው ፍቅረኛ ሆነት ምናምን ይባላል። እቺ ግን ፍቅረኛ አትባልም፣ እቺ ውሽማ ናት። ምክንያቱም በሚስት ላይ የመጣ ውሽማ ናት ማለት ውሽማ ነው የምትባለው። ስለዚህ እንደ ውሽማ ነው እንጂ እቺን የምናያት ሲጀመር እንደ normal ጓደኛ አናያትም። ምክንያቱም ከምታሳየን ድርጊት ከምታሳየን ሁኔታ ይቺ ውሽማ አይደለችም፣ normal ጓደኛ ናት ብለን ለመቀበል ያቅተናል ማለት ነው። የሚያሳዩን ነገር በጣም የሚያስጠላ ነገር ነው ማለት ነው። እዛ እንግዲህ አንገቱን ሳም ጉንጩን ሳም አላረገችውም። ዛሬም ዛሬም እንዲሁ ዛሬም የሰው ባል ደገምሽው ደገምሽው መሳሙን። ወይኔ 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 ብልግና! የእውነት የወረድሽ ባለጌ ሴት ነሽ። የወረድሽ የወረድሽ ባለጌ ሴት ነሽ። ትናንትና ከሩታ ጋር እንደዛ ይቅርታ ተጠይቃችሁ ሩትዬ የዋህ ይቅር ብላሽ ምናምን፣ ዛሬ ደግሞ ደግመሽ የእሷን ባል እንደዛ ትሰሚያለሽ? አንቺ አታፍሪም? ትናንትና አብራሽ ከሩታ ጋር ስታወሪ እንግዲህ እርጉዙን እንደዛ አይተሻ ከአንቺ ጋር ቆማ አስራ ምናምን ደቂቃ ስታወራ የቆየ ሴት ልጅ ባል ዛሬም ደግመሽ ትሰሚያለሽ? አይደብርሽም? ትንሽ እንኳን አይደብርሽም? ትንሽ እንኳን ይቅርታ የተባባላችሁትን ያንን ያወራችሁበትን ጊዜ አስታውሰሽ ትንሽ እንኳን አይደብርሽም እንዴ? እንደዛ ከማድረግሽ በፊት ያንን አታስታውሽም? ኧረ ምኔቱ ደፋር ባለጌ ሴት ናት የእውነት። ደግሞ እንዳለ ከዚህም በኋላ ብዙ ሰው ስለሚወድሽ ከዚህም በኋላ ያው ስለማንገናኝ ከኔ ጋር YouTube ልክፈትልሽ ብዬ ነው። ትስራበት አትስራበት አይታወቅም። ትሰራበት ትሰራበት ቀላል ትሰራለች እንዴ? ትሰራ ወጥራ ነው የምትሰራው ሲጀመር ማለት ነው። እንዲሁ በቃ ሀብታም ሀብታም አረጋት እኮ። በባለፈው ምን ተባለ? የ500,000 ብር ሰዓት ገዛ ተባለ። ዛሬ ደግሞ YouTube አሰራም እንዲሁ አለ። እንዲሁ በቃ ከምጠፋ አንዳንዴ ነው እንጂ YouTube ያን የምሰራ አይመስለኝም። በቃ ሀብታም አረጋት። በቃ ሀብታም ሀብታም ነው በቃ ሁሌ የሚያደርጋት ማለት ነው። ደግሞ እኔ እንትን ያለች ዲሃ ሲጀመር ማለት ነው እውነት እና እኔ እኮ በቃ የእሱ አነጋገር ራሱ በጣም ነው የሚገርመኝ። እኔ የእሱ አነጋገር ማለት ነው የእሱ ሁኔታ በጣም ነው የሚገርመኝ። እንዴት ሰው በሚስቱ ላይ እንደዛ አይነት ድርጊት ያደርጋል? እንዴት ሰው ሚስቱን አስቀምጦ አንዲት ሴትን ሙገሳ እንደዛ እንደዛ በቃ እንደዚህ ነሽ እንደዚህ ነሽ እንደዚህ ነሽ እንደዚህ ነሽ አሞግሳትን ግን በቃ እንደዚህ መሳሳ ምናምን በቃ የሆነ በቃ ልሂድ ሄርሜላ ሲላት ማለት በቃ እውነት ልክ እንዲሁ እንዲህ normal እንደዚህ እንደዚህ እንኳን ፍቅር አይደለም የያዘው የሚመስለው ከሁኔታው ስትረዱ ማለት ነው። ወይም ሙጭጭ ያለ ፍቅር ነው። በጣም ከባድ ፍቅር ከሷ ከሄርሜላ እንደያዘው ነው አብርሽ የሚያስታውቅበት ማለት ነው። እንዲህ እንኳን ቀለል ያለ ከሁኔታው ቀለል ያለ ፍቅር እንኳን አይደለም የያዘው። ልፍስፍስ እኮ ነው የሚለው guys፣ ታይታችሁ ከሆነ ቪዲዮ ላይ ልፍስፍስ ነው የሚለው። እሷም አይን አይኑን አይን አይኑን ካፍ እስከ ካፍ፣ ከግንባር እስከ አፉ ነው እስከ ገጩ ነው የምታየው። ከአገጭ እስከ ግንባሩ ነው የምታየው ስታየው ማለት ነው። ሲሰሩ ሁሌ ከአገጭ እስከ ግንባሩ፣ ከግንባር እስከ አገጩ ነው የምታየው ማለት ነው። እኔ በጣም ነው የምሳቀቀው የሆነ ታሁን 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 ሳመችው እያልኩኝ ማለት ነው የእውነት። ምክንያቱም እኔ ብልግ ባለጌ ነገር ማየት ስለማልፈልግ። ወይ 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 ሩታዬ የኔ ውድ አብሽሪ፣ ሁሉም ያልፋል። ነገር ግን እኔ ማለት ነው ማለት የምፈልገው ሩታን የምታንከራትቱ ሰዎች እንደዚህ አድርጊ፣ እንደዚህ ሁኝ፣ እንደዚህ ሁኝ እያላችሁ ሩታን የምታንከራትቱ ሰዎች ተዋት፣ ተዋት ማለት ነው። እሷ ዛሬ ብዙ ጭንቀት አለባት። በጭንቀት ላይ ጭንቀት አትጨምሩባት። ዛሬ ላይ እሷ አንደኛ ይሄ የልጅ አባት የተባለው ሰውዬ ከሀገር እወጣለሁ እያለ ነው። እሱ ለራሱ ልጅ እኮ አባቴ የት ነው ሲል ውጭ ነው ለማለት ምናምን ብዙ ነገር ታስባለች። ያ ጭንቀት ነው ለራሱ ማለት ነው። ልጁን እንኳን ባትፈልገው ለራሱ ለልጇ ታስባለች፣ ትጨነቃለች። ስለዚህ በጭንቀት ላይ ጭንቀት ልጅቷን አትጨምሩባት። ማድረግ የምትችሉትን ነገር ራሳችሁ አድርጉ። ኸላስ በምንም ፓስፖርትም ሰረቃችሁ፣ ትኬትም ቆረጣችሁ